ከባድ ነው በጣም። መለያየትን መስበክ ግን ቀላል ነው። ሰባት ቪዲዮ መስራት እኮ ነው። አንድ ቪዲዮ ለሰራ ነው አደለ? ያቺ ትልቋ ሴትዮ ሰባት ቪዲዮ የሰራችው አደለ እንጂ አጀንዳ አድርጋ ሰባት ቪዲዮ እስክትሰራ ድረስ የራስ እምነት ተከታይ ዝም የምትላት ከሆነ ያስጠላል። ከነአን ሲያጠፋ እኮ ብዙ ኦርቶዶክሳውያን እኮ ገልብጠውኝ እኮ ቪዲዮ ይሰራሉ። እንደ የኔን ፎቶ ይገለብጡትና ይሰሩብኛል ቪዲዮ፣ አጥፍተሃል እያሉኝ ማለት ነው። ስታጠፋ አጥፍተሻል በያ፣ እናንተም አጥፍተሻል ማለት አለባችሁ ከነ ጥፋቷ። አይ እንደዚህ ነው የምትሉ ከሆነ ያቺ ምስኪን እህታችን ደግሞ እኛም እንግዲህ እንወዳታለን። ከፈለክ ገደል ትገባለህ። በፍቅር እንስማማ ሲባል አይ እምቢ የምትል ከሆነ ገደል ገደል። ቻው። እሺ መሲ፣ ከዚህ በላይ እኔ ብዙ ማውራት አልፈልግም።
ዋን እኮ ከናንዬ ይቅርታ አቋረጥኩና መሆንም ያለበት እሱ ነው። ሁላችንም አንዳችን ዘንበል ካላልን በጣም አስቸጋሪ ነው። ምክንያቱም እያንዳንዱ ሰው የሚለቅመው።
No, no, ብዙ አሽቃባጭ ኦርቶዶክሳውያን አሉ። እሺ፣ እኔ እንደተረዳሁት ከሆነ በጣም የሚያስጠሉ ኦርቶዶክሳውያን አሉ። በተለይ አረብ ሀገር የሚሰሩ ሴቶች አረብ ሀገር ስላሉ ብቻ አይደለም የሚከፈላቸው፣ ላባቸውን ጠፍ አድርገው ነው። አንዴ አንዴ ልናገር፣ ቤቲ ቤቲ አለኝ አመት አላወራም። ላባቸውን ጠፍ አድርገው እንጂ በነፃ አይደለም የሚከፈላቸው። በነፃ ይሄን ያክል ማስፈራራት፣ በቄን ሄዳችሁ እስቲ የሆነ ነገር አድርጉት። በቀለ የሚባለው በየቀኑ ለ6 ወር ያክል መላ ሙስሊምን እንባ ሲያስለቅስ አንዲት ነገር ሳታደርግ አንዲት ምስኪን አረብ ሀገር ተናገረች ብላችሁ እናስገድል ምን ማለት ነው? አህያውን ፈርቶ ዳውላውን እናገኛታለን ብላችሁ ነው? በእጃችን ነች ስላላችሁ ነው? እስቲ ልብ ልብ ያለው እኮ እንትን
በህይወቴ፣ በንብረቴ፣ በልጆቼ።
አቧሚራ እህልን አላምጦ ነገርን አዳምጦ ትላለች አያቴ። አፍንጫ ሲነካ ዓይን ያለቅሳል ለካ። አይ ወንድም አለም፣ እች ጋጥ ወጥ በህይወቴ፣ በንብረቴ፣ በሚስቴ፣ በልጆቼ፣ በእናትና በአባቴ፣ በእህትና በወንድሞቼ መጣች ነው ያልከው። ተሳስተሃል፣ አልመጣችም። የመጡት የራስ እህቶች ናቸው። ለምሳሌ መሲ የምትባለውን እንዲሁም ትላንትና እመቤታችንን የተሳደበችውን እህት ፈትሽ። ከራስ ነው። የሰውን እምነት ስታከብር የአንተ እምነት ይከበራል። የሰውን እምነት ስትነካ እጥፍ ድርብ ሆኖ ይመጣል። ይህን መዘንጋት የለብህም። ለመክሰስና ለመስቀል አትቸኩል። መከሰስና መሰቀል መገደል ለኛ በስጋ እስካለን ድረስ ብርቅ አይደለም። አምላካችን በዚህ ምድር ሳላችሁ መከራ አለባችሁ፣ ስጋችሁን ሊገሉት ስጋችሁን እንደፈለጉ ሊያደርጉት ይችላሉ፣ ነፍሳችሁን ግን ሊያገኟት አይችሉም ብሏል። የተነካችብን ደግሞ ለኛ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአምላክ እናት የበላይ ሰብ እመቤት የአማኑኤል እናት ነች። አምላክን በቅፏ፣ አምላክን ጡቷን ያጠባች፣ አምላክን በጀርባዋ ያዘለች ቅድስተ ቅዱሳን የዓለም መዳኛ የሆነችው የምንወዳት የምንሰግድላት የምንንበረከክላት አማላጃችን ቅድስት ድንግል ማርያም ነች። እሺ፣ ከራሳችሁ ቁርአን ላይ ራሱ ኡስታዞች ራሱ ስለመቤታችን ግጥም አድርገው ይናገራሉ። መጽሐፋችሁ ላይም ይመሰክራል። እመቤታችን የአምላክ እናት የኢየሱስ ክርስቶስ እናት የኢሳ እናት እንደሆነችም ይናገራል። ከእሷ ጋር duet ሆና ስለቀረበች እህታችን ስላመሰገኗት ይህን ያክል የሚያስኬድ ምንም አይነት ነገር የለም። ካልነካችሁን አንነካችሁ፣ ነካችሁን ተነካካችሁ፣ አለቀ። ለምንድን ነው ያዙ ይልቀቁኝ፣ ፈራጅ ነኝ ቀዳጅ ነኝ ምንድን ነው? የሰው deposit መሆን ግን አይበቃም እንዴ? ለእኛ ሞት ብርቃችን አይደለም። መግደል ግን በእኛ ኃጢአት ነው። መሞት ለእኛ ጽድቅ ነው። መሞት ለእኛ መስዋዕትነት ነው። መሞት ለእኛ ምንም መስሎ አይታየንም። እንኳን የሰው ልጅ ነውና ትኔ መግደል ግን በእኛ ኃጢአት ነው። መስቀልም ኃጢአት ነው። መፍረድም ኃጢአት ነው። ያለ ወንጀል መክሰስም ኃጢአት ነው። አቦ አሚራ እውነት ነው የምልህ፣ ከቤትህ ከእምነትህ አጽዳ። እዚህ ሚዲያ ላይ አማረን እያሉ ወጠው የሚዝረከረኩትን እህቶችን በሂቃብ ተሸፍነው የሰውንን እምነት የሚያረክሱትን የራሳችን እምነት እያረከሳችሁብን ነው በላቸው።
እኛ የእናንተን እምነት አልነካንም። እናንተ ናችሁ የእኛን እምነት የነካችሁ። ላለመነካት ደግሞ አለመንካት ነው ዋስትና። እውነት ነው የምልህ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንደምን ሰነበታችሁ? ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ ዛሬ ደግሞ ያለንበት ሁኔታ በጣም የሚያስጠላ፣ በጣም የሚዘገንን፣ በጣም የወረደ ስራ እየሰራን ስላለን እስኪ የሆነ ነገር ልበል ብዬ መጥቻለሁ። የት ደረስን? ምን እየሰራን ነው? ምን እያደረግን ነው? ወዴት እየሄድን ነው? ይህ ለራሳችን ጥያቄ መሆን አለበት። እያንዳንዷ ሰከንድ የምናደርጋት ድርጊት ነገ ይቆጨናል። ለመላው የኦርቶዶክስ እምነት ተከታይ እህቶቼ፣ ወንድሞቼ፣ ወገኖቼ እባካችሁ ባለማወቅም ይሆን በማወቅ ከምናደርጋቸው ድርጊቶች እንቆጠብ። የእመቤታችንን ስዕል አድኖ ከፍጡር ጋር እያቀናበራችሁ post ለምታደርጉ እህቶቼ እግዚአብሔር ይቅር ይበላችሁ። አዎ ባለማወቅ ብዙ እንሳሳታለን፣ ባለማወቅ ብዙ እናደርጋለን። አለማወቅ ደግሞ ኃጢአት አይደለም። ግን እያንዳንዷን ነገር ስናደርግ እስኪ መጀመሪያ ቆም ብለን አስበንበት መሆን አለበት። ምናልባት ያች ልጅ ፎቶዋን አቀናብራ ከእመቤታችን ስዕለ አድኖ ጋር ልት post የቻለችበት ምክንያት ስለወደደቻት ሊሆን ይችላል። ሰው ሲወድህ፣ ከራሱ በላይ ሲወድህ፣ ካንተ ከራስህ በላይ የሆነ፣ እኔ ሰውን ከወደድኩ ከራሴ በላይ ነው ክብር የምሰጠው። ያች ልጅም ስለወደደቻት ከራሷ በላይ አድርጋ ክብር ለመስጠት ስለፈለገች፣ ፍቅሯን ለመግለጽ ስለፈለገች ከእመቤታችን ስዕል አድኖ ጋር አቀነባብራ post አደረገቻት። ልጅቷ ግን የመለሰችው ምላሽ ምንድን ነው? አላምንበትም፣ ኃይል አላቸውም ብዬም ምናምን ምናምን አይደረግም፣ አይባልም። እመኑበት አላልንም። ያች ልጅም እንድታምንበትም አልነበረም ያን ያደረገችው፣ ፍቅሯን ነው የገለጠችው። አያችሁ፣ ፍቅር ሲሰጣችሁ፣ ፍቅር መመለስ ሲገባችሁ እናንተ ተሳስታችሁ ሰውን ታሳስታላችሁ። ይችኛይቱ ልጅ ደግሞ እያንዳንዱ ካየችው ሁኔታ፣ እየተፈጠረ ካለው ሁኔታ ለተጠየቀችው ጥያቄ መልስ ሰጥታለች። ታዲያ እኛ ማንን የምንፈርድባት? እናንተ እነማን ናችሁ አሳልፋችሁ የምትሰጧት? ምን አይነት ጨካኞች ናችሁ? ትገደል፣ ትፈለጥ፣ ትገረፍ አይደረግም። ማንም ሰው ሲነኩት አይወድም። በተለይ ደግሞ በሃይማኖት ጉዳይ ሃይማኖቴን እወዳለሁ፣ ሲነኩብኝ አልወድም፣ የሰውንም አልነካም። ሲጀመር የማላቀውን ሃይማኖት ስለ ሌላ ሰው ሃይማኖት ገብቼ አልፈተፍትም፣ ማወቅም አያስፈልገኝም። የራሴን በደንብ አድርጌ መያዝ ይገባኛል። የራሴን ማክበር ይገባኛል። ግን ልጅቷ ባደረገችው ሁኔታ ተነሳስታ የማይባል ነገር ተናገረች። ልጅቷ ሰው ናት፣ ተሳስታለች። እና ታዲያ እናንተ አረብ ሀገርን ተማምናችሁ ልጅቷ ትገደል፣ ልጅቷ ትገረፍ፣ በአደባባይ ትሰቀል እያላችሁ የምትፈርዱት እናንተ እነማን ናችሁ? ወዴትስ ናችሁ? ምንስ እየሰራችሁ ነው? ስራችሁ ምንድን ነው? ነጋችሁ አይናፍቃችሁም? ስለማይነገር ስጦታው እግዚአብሔር ይመስገን። ኦርቶዶክስ ስለሆንኩኝ እግዚአብሔርን አመሰግነዋለሁ። ሙስሊም እህቶቼ ልትጠሉኝ ትችላላችሁ፣ ልታወግዙኝ ትችላላችሁ። ግን እናንተ ስትነኩ እንደማትወዱት እኔም ሃይማኖቴ እንዲነካብኝ አልወድም። ስለዚህ ባካችሁ ሰላምን ለማስፈን፣ ሰላምን ለመስበክ፣ አንድነትን ለማወጅ ሞክሩ። በሰው ላይ ፍርድ አትፍረዱ፣ አትፍረዱ ይፈረድባችኋል ነው የሚለው ቃሉ። ስለዚህ ባካችሁ ስሜታዊ ሆኜ ላስቀየምኳችሁ እህቶቼ በጣም ይቅርታ፣ አዝናለሁ ስለ ሁሉም ነገር። መከባበር፣ መደጋገፍ እንደኛ እንደ ኢትዮጵያውያን ሆኖ የሚያምርበት የለም ነበር። ግን ትላንትና በፖለቲካ ጉዳይ የኔ ብሔር ይበልጣን፣ የኔ ዘር ይበልጣን፣ እኔ እንደዚህ ነኝ እያልን ብዙ ነገሮችን አሳልፈን ዛሬ ላይ ደግሞ በማይመጣው በሃይማኖት፣ አረ ፈጣሪያችሁን ፍሩ፣ አረ እግዚአብሔርን ፍሩ። ሙስሊሞቹም የምታምኑትን አምላካችሁን ፍሩ። ዋጋዋን እንሰጣታለን፣ ያለችበትን አድራሻ አምጡ፣ እንደዚህ እናደርጋታለን አድርጉ። እንኳን እሷ ፍጡሪቱ እግዚአብሔር ኢየሱስ ክርስቶስን ልኮ በሕይወታችን የሚገጥመንን እያንዳንዷን ፈተና አስተምሮናል። ስለዚህ ሰው ናችሁ፣ በሰው አትመኩ፣ በእግዚአብሔር በፈጣሪ ተመኩ። ገና አረብ ሀገር ነው ያለነው። አረባዎች ያግዙናን፣ ለአረቦች አሳልፈን ሰጥተን እናስገድላታለን የሚል ተስፋ ይዛችሁ የሰውን ሕይወት አታጨልሙ። ድምፅ መሆን ላለባችሁ ድምፅ ሁኑ። ሰው ሲሳሳት ማረም እንጂ አብረን ተሳስተን ፈራጆች መሆን የለብንም። እግዚአብሔር ይገስጻችሁ፣ እግዚአብሔር ይገስጸን። ሰላም፣ አንድነት፣ ፍቅር የሚያስብ ንጹሕ አስተሳሰብ ያለው ሰው ያድርገን። እግዚአብሔር ከእናንተ ጋር ይሁን። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ። በዚህ አጋጣሚ የተቀየማችሁ እህቶቼ አዝናለሁ። እናንተ ሃይማኖታችሁ ሲነካ እንደማትወዱት እኔም ሃይማኖቴ ሲነካ አልወድም። ክብር ለተዋህዶ ሃይማኖቴ። ስለማይነገር ስጦታው እግዚአብሔር ይመስገን። አመሰግናለሁ።
በህይወቴ፣ በንብረቴ፣ በልጆቼ።
አቦ አሚራ፣ እህልን አላምጦ ነገርን አዳምጦ ትላለች አያቴ። አፍንጫ ሲነካ ዓይን ያለቅሳል ለካ። አይ ወንድም አለም፣ እች ጋጥ ወጥ በህይወቴ፣ በንብረቴ፣ በሚስቴ፣ በልጆቼ፣ በእናትና በአባቴ፣ በእህትና በወንድሞቼ መጣች ነው ያልከው። ተሳስተሃል፣ አልመጣችም። የመጡት የራስ እህቶች ናቸው። ለምሳሌ መሲ የምትባለውን እንዲሁም ትላንትና እመቤታችንን የተሳደበችውን እህት ፈትሽ። ከራስ ነው። የሰውን እምነት ስታከብር የአንተ እምነት ይከበራል። የሰውን እምነት ስትነካ እጥፍ ድርብ ሆኖ ይመጣል። ይህን መዘንጋት የለብህም። ለመክሰስና ለመስቀል አትቸኩል። መከሰስና መሰቀል መገደል ለኛ በስጋ እስካለን ድረስ ብርቅ አይደለም። አምላካችን በዚህ ምድር ሳላችሁ መከራ አለባችሁ፣ ስጋችሁን ሊገሉት ስጋችሁን እንደፈለጉ ሊያደርጉት ይችላሉ፣ ነፍሳችሁን ግን ሊያገኟት አይችሉም ብሏል። የተነካችብን ደግሞ ለኛ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአምላክ እናት የበላይ ሰብ እመቤት የአማኑኤል እናት ነች። አምላክን በቅፏ፣ አምላክን ጡቷን ያጠባች፣ አምላክን በጀርባዋ ያዘለች ቅድስተ ቅዱሳን የዓለም መዳኛ የሆነችው የምንወዳት የምንሰግድላት የምንንበረከክላት አማላጃችን ቅድስት ድንግል ማርያም ነች። እሺ፣ ከራሳችሁ ቁርአን ላይ ራሱ ኡስታዞች ራሱ ስለእመቤታችን ግጥም አድርገው ይናገራሉ። መጽሐፋችሁ ላይም ይመሰክራል። እመቤታችን የአምላክ እናት የኢየሱስ ክርስቶስ እናት የኢሳ እናት እንደሆነችም ይናገራል። ከእሷ ጋር duet ሆና ስለቀረበች እህታችን ስላመሰገኗት ይህን ያክል የሚያስኬድ ምንም አይነት ነገር የለም። ካልነካችሁን አንነካችሁ፣ ነካችሁን ተነካካችሁ፣ አለቀ። ለምንድን ነው ያዙ ይልቀቁኝ፣ ፈራጅ ነኝ ቀዳጅ ነኝ ምንድን ነው? የሰው deposit መሆን ግን አይበቃም እንዴ? ለእኛ ሞት ብርቃችን አይደለም። መግደል ግን በእኛ ኃጢአት ነው። መሞት ለእኛ ጽድቅ ነው። መሞት ለእኛ መስዋዕትነት ነው። መሞት ለእኛ ምንም መስሎ አይታየንም። እንኳን የሰው ልጅ ነውና ትኔ መግደል ግን በእኛ ኃጢአት ነው። መስቀልም ኃጢአት ነው። መፍረድም ኃጢአት ነው። ያለ ወንጀል መክሰስም ኃጢአት ነው። አቦ አሚራ፣ እውነት ነው የምልህ፣ ከቤትህ ከእምነትህ አጽዳ። እዚህ ሚዲያ ላይ አማረን እያሉ ወጠው የሚዝረከረኩትን እህቶችን በሂቃብ ተሸፍነው የሰውንን እምነት የሚያረክሱትን የራሳችን እምነት እያረከሳችሁብን ነው በላቸው። እኛ የእናንተን እምነት አልነካንም። እናንተ ናችሁ የእኛን እምነት የነካችሁ። ላለመነካት ደግሞ አለመንካት ነው ዋስትና። እውነት ነው የምልህ።